ሰሞን ከወትሮው በተለየ መልኩ የሚጨምረውን የግብይት እንቅስቃሴ ለማቀላጠፍ በአዲስ አበባ ጊዜያዊ የግብይት ማዕከላትን ማዘጋጀት የተለመደ ነው። በዚህ ረገድ በኤግዚቢሽን ማዕከል የሚዘጋጀው የንግድ ባዛር በዋነኛነት ይጠቀሳል።
የ2014 አዲስ ዓመትን ምክንያት በማድረግ በዚህ በኤግዚቢሽን ማዕከል የንግድ ባዛር ተከፍቶ ከነሐሴ 15 ጀምሮ በሰፊው ግብይቶች በመካሄድ ላይ ነው የሚገኙት። እኛም ባዛሩ ሊጠናቀቅ ጥቂት ቀናት ሲቀሩት ጳጉሜ 3 በዚሁ ስፍራ ተገኝተን ያለውን እንቅስቃሴ ተመልክተናል። በአካባቢው ደማቅ እንቅስቃሴ ነው የሚስተዋለው። በርካታ ሸማቾች በማዕከሉ ይንቀሳቀሳሉ። እንዲሁም ከውጭ ሀገራትም ጭምር የመጡ ነጋዴዎችም የተለያዩ ሸቀጦቻቸውን ለገበያ አቅርበው ግብይቶች በመካሄድ ላይ ነው የሚገኙት። ነገር ግን ካለፉት ጊዜያት አንጻር ሲታይ የዋጋ ለውጦች ወይም ደግሞ የዋጋ መጨመሮች በበርካታ ሸቀጦች ላይ እንደሚስተዋሉ ሸማቾች ነግረውናል።
ወደ ማዕከሉ ጎራ ካሉ ሸማቾች መካከል የሆነው ወጣት ኤርሚያስ ኃይለማርያም ለመሸመት ያቀዳቸውን ቁሳቁሶች በማዕከሉ ማግኘት ቢችልም ከጠበቀው በላይ የሆነበት የዋጋ ንረት ግን በእቅዱ እንዳይመራ እንዳደረገው ይገልጻል።
በዘንድሮ ባለው የ2014 የእንቁጣጣሽ የባዛር የገበያው እንትን ትንሽ ከአምናው ትንሽ የጨመረበት ሁኔታዎች አሉ። ብዙ ነው አቅጄ የመጣሁት ስመጣ ከቤት የገዛሁት ደግሞ ያው እንዳሰብኩት አይደለም። እናም ያው በቻልነው አቅም ለራሳችን የሚመጥንን ነገር ገዝተናል። ከወቅታዊ ሁኔታ አንጻር ሀገራችን ያለው የኑሮ ውድነት ጫና ይህን እንዲያደርግ አድርጎታልና በቀጣይ ያው ይስተካከላል ብለን እናምናለን።
ሌላዋ የማዕከሉ ጎብኚ ወጣት ነጻነት ሞላም እንዲሁ በሸቀጦች ላይ የዋጋ ጭማሪ ስለመኖሩ መታዘቧን ትናገራለች።
ያው ደስ ይላል ያለው ነገር፣ ያው ለበዓል የሚሆን ነገር የተሻለ ከውጪ ቅናሽ የሚሆን ነገር ለማግኘት ነው የመጣ ነው። ዋጋው አንዳንድ ቦታ ከፍ ያለ ነው፣ አንዳንድ ቦታ ደግሞ normal ነው። ደስ ይላል። ግን ያው ከበፊቱ አንጻር ያው ዋጋ ጭማሪ አለ በጣም። መግዛት ፈልገን ያልገዛነው ነገር ያው ብዙ የሀገር ባህል ልብሶች ትንሽ ውድድ ይላሉ።
መልእክት አዘል ህትመት ያረፈባቸው ቲሸርቶችን እንዲሁም ሌሎች ባህላዊ አልባሳትን በማዕከሉ በተከራየው ጊዜያዊ ሱቅ ለሽያጭ ይዞ የቀረበው ኢዮብ ዳምጠው በማዕከሉ ስላለው የግብይት እንቅስቃሴ ይህን ይላል።
የገበያ ሁኔታ አሁን ባለው የሀገሪቷ ወቅታዊ ሁኔታ ወይም ደግሞ በባለፈው ዓመት ኮሮና ወይም ደግሞ ኮቪድ በምንለው ምክንያት የተቀዛቀዘ ነበር እና አሁን ኤግዚቢሽን ራሱ ስንገባ በጣም ሰው ፈርቶ ነበር። የገበያ ሁኔታ ይቀዛቀዛል አይቀዛቀዝም የሚለውን ነገር አይቶ ማለት ነው። እና በተወሰነ መልኩ ደግሞ የእቃ ዋጋ ትንሽ የመጨመር ሁኔታ አሳይቷል። የቦታው ኪራይም አሁን እንደ በፊቱ አይደለም። ካለው አንጻር ያው customer ኡ ዋጋም እንደዚህ እንደዚህ ነው ምናምን ብለን በማሳመን ነው እየሸጥን ያለ ነው እና ካለው አንጻር ስታየው የገበያ ሁኔታ በጣም አሪፍ ነው ያለው።
ከኤግዚቢሽን ማዕከል በመቀጠል የበግ ገበያን ለመቃኘት ግብይቱ በብዛት ወደሚፈጸምበት ላምበረት አካባቢ ወደሚገኝ የበግ ገበያ አመራው። በስፍራው ከፍተኛ የበግና ፍየል አቅርቦት ቢኖርም ሸማቾች ግን ብዙም አይታዩም። ሆኖም ካገኘዋቸው ጥቂት ለሸመታ የመጡ ግለሰቦች አንዱ የሆኑት አቶ ኤልያስ ታደሰ ዋጋው ሊያስደፍራቸው እንዳልቻለ ይናገራሉ።
እንግዲህ እንደምታውቀው በዓሉ እየደረሰ ነው እና ይህ እዚህ የበግ ተራ ፍየልም ከተገኘ ወይ በግም ከተገኘ ለመግዛት ነበር ሀሳቤ። ግን ያው ትንሽ የዋጋ ጭማሪ ስለታየ እስቲ እንግዲህ ምናልባት ደግሞ ጠጋ ሲል ቀኑ ይሻል ይሆን በሚል ዝም ብዬ ጠይቄ ተመልሻለሁ፣ ሳልገዛ ማለት ነው። አሁን ድሮ በ4000 5000 የምታገኘው አሁን 7500 እስከ 11,000 ይሄዳል ፍየል።
ከበግ ነጋዴዎች መካከል አንዱ የሆኑት አቶ ወልዴ ገላውን የበግ ዋጋ ለምን እንደጨመረ ጠየቅኳቸው።
የበግ ገበያ ያው በዘንድሮ እንትን ጨምሯል። ከመለስተኛ እስከ 5000 እስከ 4500 ባይዘው ደህና በግ የተባለ ነገር እስከ 10,000 እዛ በላይም ደግሞ እስከ 15,000 የሚገባበት ሁኔታ አለ። የሚመጣበት ከገበሬው ነው ዋጋ ብዙ ጊዜ የጨመረ ከገበሬው ተነስቶ ደግሞ ከዚህ የሚመጣበት ትራንስፖርትና የተለያየ ብዙ ነገሮች አሉ። መነሻ እስከ መድረሻው መጓጓዣ አለ ብዙ ነገር። ያም ታሳቢ ሆኖ የሚበላ ሳሩም ውድ ነው። አንድ ቦንዳ 40 ብር ምናምን የነበረው እስከ አሁን በ200 ብር ነው አንድ ቦንዳ የሚያዘው።
በመቀጠል በሾላ ገበያ በመገኘት የዶሮ ግብይትን የተመለከትኩ ሲሆን የዶሮ ዋጋ ከበፊቱ ብዙ ልዩነት እንደሌለው ግዢ ፈጽሞ ሲመለስ ያናገርኩት ወጣት ሙሉጌታ ባታ አጫውቶኛል።
የዶሮ ገበያ ከአምናው ጋር ተመሳሳይ ነው። ተመሳሳይ ምንም ልዩነት የለውም ማለት ነው። አሁን እንደ አጋጣሚ ነው የምገዛው፣ የሄድኩ ወደ ቤቱ ማለት ነው። ይህን 600 ብር ገዛሁት። እንግዲህ ነገና ከነገ ወዲያ አይታወቅም የሚጨምረው። ዛሬ አጋጣሚ ገዝቼ ወደ ቤት ደግሞ ወደ ሽንኩርት ተራ እንዳሉ ልገባ ነው ገና ማለት ነው።
በአዲስ አበባ ከተማ የበዓል ግብይት በአብዛኛው በዋጋ ንረት ታጅቦ በመካሄድ ላይ ነው። በተጠናቀቀው የነሐሴ ወር የነበረው አጠቃላይ የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ37.6% ጭማሪ ሲያሳይ፣ አጠቃላይ የዋጋ ግሽበት ደግሞ በ30.4% ከፍ ማለቱን የማዕከላዊ ስታቲስቲክስ መረጃ ያመለክታል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።